አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? በድጋሜ የተለያዩ መረጃዎቻችንን ይዘንላችሁ መጥተናል። አብራችሁን ቆዩ። የሳምሪ አባል የሆኑና በማይካድራው የግፍ ወንጀል ላይ የተሳተፉ ሶስት ግለሰቦች በአዲስ አበባ በቁጥጥር ስር ዋሉ። ግለሰቦቹ በሱዳን አድርገው ወደ የመን ከሄዱ በኋላ ከየመን በስደተኛ ስም መግባታቸው ተገልጿል። ሶስቱ ተጠርጣሪዎች ተልዕኳቸውን በሚስጢር ለማከናወን ሲንቀሳቀስ በህዝብ ጥቆማ ትብብር መያዛቸውን የኢሳት የመረጃ ምንጮች ተናግረዋል። ግለሰቦቹ በዛሬው ዕለት በሰሚት የኮንዶሚኒየም ግንባታ site በጥበቃ ድርጅት ውስጥ ተደብቀው መያዛቸውም ታውቋል። እነዚህ ተጠርጣሪዎች የሳውዲ ፓስፖርት ያላቸው እንዲሁም የአዲስ አበባ የነዋሪነት መታወቂያ የሐሰት በማሰራት ሲንቀሳቀሱ ነበር ተብሏል። ተጠርጣሪዎቹ የአሸባሪውን ህወሓት ተልዕኮ ሊፈጽሙ ሲንቀሳቀሱ በህብረተሰቡና በዙሪያው ባሉ ሰራተኞች የነቃ ተሳትፎ በቁጥጥር ስር ውለዋል። በቀጣይ መረጃም በምዕራባውያን ሚዲያዎች የሚታለል ማንም የለም። ሲኤንኤንን ጨምሮ ሌሎቹ ሚዲያዎች በተመልካች ድርቅ ተመተው ሰራተኛ መቀነስ ጀምረዋል። እነዚህን ሚዲያዎች እንደ ተጽዕኖ ፈጣሪ ተቋም ቆጥሮ የሚያቸው የአፍሪካ ህዝብ ነው። እነዚህን ሚዲያዎች የተመልካች ብዛት ገብታችሁ ብታዩት ሀገራችን ውስጥ ያሉ ተራ የዩቲዩብ ሚዲያዎች ከእነሱ እጥፍ እጥፍ ተመልካች አላቸው። ሚዲያ የሚፈታው ሚዲያ የሚቀይረው አቋም የለንም። ወያኔ አንድ ዓመት የጮኸበትን ፕሮፓጋንዳ በ15 ቀን ውስጥ ብቻ ባዶ ያስቀረን ሰዎች ነን። አሁንም ቢሆን ፕሮፓጋንዳው በእኛ የበላይነት የተያዘ ነው። ትዊተር ገብታችሁ ማየት ትችላላችሁ። እነዚህ ላይ ግን የህዝብን ስነ ልቦና የሚሸረሽር ዘገባ አሁንም ቢሆን የምዕራባውያንን ሚዲያዎች ምንጭ ጠቅሰን በማህበራዊ ሚዲያም ይሁን በብሔራዊ የቴሌቪዥን ጣቢያ ዜና ማስተላለፉን እናቁም። እነዚህን ሚዲያዎች ንቆ መተው ትልቁ የመልስ ምት ነው። ሱሌማን አብደላህ። ወደ ቀጣይ መረጃ ስንሸጋገር ኢትዮጵያ አሁን ባለችበት ችግር በውጭ ሀገራት ጣልቃ ገብነት ሊፈታ እንደማይችልና መፍትሄው ከውስጥ መምጣት እንዳለበት የአሜሪካ የቀድሞ አምባሳደሮች አምባሳደር ቲቦር ናዥ እናም አምባሳደር ዶናልድ ቡሽ ተናግረዋል። ይቅርታ፣ ዶናልድ ቡዝ ተናግረዋል። አምባሳደሮቹ የዘር ማከፋፈል ኢትዮጵያ አሁን ላለችበት ችግር እንዳደረጋት ገልጸው ኢትዮጵያውያን ልዩነታቸውን አቻችለው በአንድነትና በሰላም መኖር የሚችሉበትን መንገድ መፈለግ አለባቸው ብለዋል። በኢትዮጵያና በጊኒ የአሜሪካ አምባሳደር ሆነው ያገለገሉትና በትራምፕ አስተዳደር ረዳት የውጭ ጉዳይ የነበሩት ቲቦር ናዥ እንዲሁም በኢትዮጵያ ላይቤሪያና ዛምቢያ አምባሳደር የነበሩት ዶናልድ ቡዝ ኢትዮጵያውያንን ለውጭ ሀገራት ግፊት የማይንበረከኩ መሆናቸውን ማስተዋላቸውን ጠቁመዋል። አያይዘውም የዓለም አቀፉ ማህበረሰብ ሚና ኢትዮጵያውያንን የራሳቸውን ችግር በራሳቸው እንዲፈቱ ሁኔታዎችን ማመቻቸት መሆን እንዳለበት ተናግረዋል። ሁለቱም ዲፕሎማቶች ከአሜሪካ ድምጽ ዘጋቢ ካሮል ካስቲዮ ጋር በነበራቸው ቆይታ በኢትዮጵያ ሲተገበር የኖረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት ኢትዮጵያ አሁን ላለችበት ችግር መሰረት እንደሆነም ጠቅሰዋል። በኢትዮጵያ በአሁኑ ወቅት የሚታየው ችግር የተባባሰው የፖለቲካ አመራሮች ከህዝቡ ድጋፍ ለማግኘት ዘርን መጠቀማቸው ነው ያሉት አምባሳደር ቡዝ በኢትዮጵያ የተሞከረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት የታሰበውን ውጤት አለማምጣት ለዚህ ልዩነት መስፋፋት አስተዋጽኦ እንዳደረገ አስምረውበታል። ወደ ቀጣይ መረጃ ስንሸጋገር ቤት የሚገዙ የሚሸጡ ሁሉ ስራቸው ህገወጥ ስለሆነ ከዚህ ድርጊታቸው እንዲቆጠቡ የሰነዶች ምዝገባና ማረጋገጫ አገልግሎት አሳስቧል። የቋሚ ንብረት ሽያጭ የቆመ ቢሆንም በአዲስ አበባ ከተማ አገልግሎቱ ሳይጀመር ሽያጭና ማስተላለፍ በመንደር ውልና በውክል እየተሰራ መሆኑ ሸገር ኤፍኤም 102.1 ዘግቧል። የሰነዶች ምዝገባና ማረጋገጫ አገልግሎት ዋና ዳይሬክተር አቶ ሙሉቀን አማረም በውክልናም ሆነ በመንደር ውል የቤት ሽያጭ ማከናወን ህጉ እንደማይፈቅድ ገልጸዋል። አገልግሎቱ የሚጀመርበትን ጊዜ እናሳውቃለንም ብለዋል። ቤት ሽያጭ ውል ሰነድ የማረጋገጥ አገልግሎት ነው ያሉት ዋና ዳይሬክተሩ ይህ ላልተወሰነ ጊዜ ተቋርጧል። ተቋሙ በተለይ ከአዲስ አበባ ከተማ አስተዳደር ጋር በመሆን ህገወጥ ይዞታዎችን የማረጋገጥ ስራ እየሰራ ስለሆነ ከዛ ጋር ተያይዞ ላልተገባ ሰዎች ያልተገባ ውል ውስጥ እንዳይገቡ ያን የማረጋገጥ ስራ እስኪጠናቀቅ በጊዜያዊነት አገልግሎቱን መስጠት አቁሟል ሲሉ አስረድተዋል። ይሄ ህገወጥ ይዞታዎችን የማጣራት ስራ እየተሰራ መሆኑን የጠቆሙት አቶ ሙሉቀን ስራው እስኪጠናቀቅ ድረስ ላልተወሰነ ጊዜ የማይንቀሳቀስ ንብረት ወይም መኖሪያ ቤት ሽያጭ፣ በስጦታ የማስተላለፍ ውል አሁንም ለጊዜው እንደተቋረጠ ይቀጥላል ሲሉ አሳውቀዋል። ተቋሙ የተቋረጠውን አገልግሎት በሚጀምርበት ሰዓት በግልጽ በተለያየ ሚዲያ መረጃውን የሚሰጥ መሆኑን አመልክተዋል። በተለይ የተጠራቀመ አገልግሎት ካለ ተገልጋዮች በሰልፍ ብዙ ሳይንገላቱ ለመስራት አሰራር ተዘርግቶ ይካሄዳል ሲሉ ጠቁመዋል። ህብረተሰቡ ላልተገባ የመንደር ውል ሆነ ባልተገባ መረጃ ላይ ተመስርቶ ከሚደረጉ ውሎች እንዲቆጠብ የሰነዶች ምዝገባና ማረጋገጫ አገልግሎት ለሸገር ራዲዮ በሰጠው ቃል አሳስቧል። ወደ ቀጣይ መረጃ ስንሸጋገር፣ የሱዳን ፈጥኖ ደራሽ ኃይሎች መሪው ጀነራል መሐመድ ሀምዳን ዳገሎ በአልቡርሃን የተሰጣቸውን አዲስ ኃላፊነት አልቀበልም አሉ። በሱዳን መፈንቅለ መንግስት ያደረጉት የጦሩ አዛዥ ሌተናል ጀነራል አብዱልፈታህ አልቡርሃን ለሱዳን ፈጥኖ ደራሹ ኃይሎች መሪው ጀነራል መሐመድ ሀምዳን ዳገሎ ወይም ሂሜቲ አዲስ ኃላፊነት ቢሰጡም ሂሜቲ ሳይቀበሉት ቀርተዋል። አልቡርሃን ከሰሞኑ 15 አባላት ያቀፈ አዲስ ሉዓላዊ የሽግግር ምክር ቤት አቋቁመው ራሳቸውን መሪ አድርገው እየሾሙ ሲሆን፣ ጀነራል ሙሐመድ ሀምዳን ዳገሎን የአዲሱ ምክር ቤት ምክትል መሪ ሆነው እንደሚያስቀጥሉ ገልጸው ነበር። ይህንኑ ሹመት ተከትሎ ምክትሉ ሀምዳን ዳጋሎ ከ2 ዓመት በፊት በቀድሞ ፕሬዝደንት አልበሽር አገዛዝ ቁጥጥር ስር የነበሩ የተለያዩ ጥሪቶችን የሚያስመልሰውን ኮሚቴ እንዲመሩ ኃላፊነት ቢሰጣቸውም እንደማይቀበሉት መናገራቸውን የሀገሪቱ የዜና ወኪል ሱና ዘግቧል። ሂሜቲ አዲሱን ኃላፊነት ለምን እንዳልተቀበሉት የጠቀሱት ነገር አለመኖሩን ዘገባው አመልክቷል። ሂሜቲ የመምራት ኃላፊነቱን አልቀበለውም ያሉት ኮሚቴ ሌተናል ጀነራል አብዱልፈታህ አልቡርሃን መፈንቅለ መንግስት አድርገው የሀገሪቱን የሲቪል አስተዳደር በመበተን በመላው ሱዳን የአስቸኳይ ጊዜ አዋጅ ሲያውጁ ካገዷቸው መካከል ነው። በመጨረሻ መረጃም፣ የትምህርት ሚኒስቴር ያለ እውቅናዬ ትምህርት አቋርጠዋል ላላቸው ዓለም አቀፍ ትምህርት ቤቶች የመጨረሻ ማስጠንቀቂያ መስጠቱ ተሰማ። የኢፌዴሪ የትምህርት ሚኒስቴር ያለ እውቅናዬ ትምህርት አቋርጠዋል ላላቸው ዓለም አቀፍ ትምህርት ቤቶች በአንድ ሳምንት ውስጥ ትምህርት እንደሚጀምሩ ማስጠንቀቂያ መስጠቱ ተሰምቷል። ትምህርት አቋርጠዋል የተባሉት ዓለም አቀፍ ትምህርት ቤቶች ለተማሪ ወላጆች በላኩት ደብዳቤ የጸጥታ ስጋትን በምክንያትነት መጥቀሳቸውን የካፒታል ጋዜጣ ዘገባ ያመለክታል። ትምህርት ቤቶቹ ደብዳቤውን ለወላጆች መላካቸውን ተከትሎ የትምህርት ሚኒስቴር ከሚመለከተው የመንግስት አካል አቅጣጫ ሳይሰጥ ደብዳቤውን ለወላጆች መላክ አግባብ አለመሆኑን በመጥቀስ ትምህርት ቤቶችን ስራቸውን እንዲቀጥሉ ማሳሰቡም በዘገባው ሰፍሯል። የትምህርት ሚኒስቴር ያለ እውቅና ትምህርት አቋርጠዋል ያላቸው ዓለም አቀፍ ትምህርት ቤቶች በአንድ ሳምንት ውስጥ ትምህርት የማይቀጥሉ ከሆነ ፍቃድ ሊሰርዝ እንደሚችል አስጠንቅቋል። በአሁኑ ጊዜ በሀገሪቱ 26 ዓለም አቀፍ ትምህርት ቤቶች የሚገኙ ሲሆን፣ ከነዚህ መካከል 24 ትምህርት ቤቶች በአዲስ አበባ፣ ቀሪዎቹ ሁለቱ ደግሞ በኦሮሚያ ክልል ቢሾፍቱ የሚገኙ ናቸው። ክቡራን አድማጮቻችን፣ በድጋሚ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። በድጋሚ ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።